ዛሬ ከምናያቸው ጥያቄዎች የመጀመሪያው ኢማን መሰረቶቹ ስድስት ናቸው ይባላል፣ እነማን ናቸው ያብራሩልኝ የሚል ሐዲስ ነው። أركان الإيمان ስድስት መሰረቶች አሉት። እነዚህ የኢማን መሰረቶችም ከቁርአን ከሐዲስ የተወሰዱ ወይም ደግሞ በቁርአንና በሐዲስ የተዘረዘሩ መሰረቶች ናቸው። የጅብሪል ሐዲስ በመባል የሚታወቀው ሐዲስ ላይ ነቢን ዓለይሂ ሰላቱ ወሰላም ጅብሪል በሰው ተመስሎ መጥቶ በሰሓቦች ፊት ኢማን ማለት ምን ማለት ነው ብሎ ጠይቋቸው መልስ ሰጥተዋል። ይህ ምላሻቸው አርካነል ኢማንን ያካተተ ነበር። በአላህ ብቸኝነት ማመን፣ በመላኢኮች ማመን፣ አላህ በላካቸው መልእክተኞች ማመን፣ አላህ ወደ ተለያዩ ነቢያት ባወረዳቸው መጽሐፍቶች ማመንና በቀደር ሁሉንም ነገር አላህ ተባረከ ወተዓላ አስቀድሞ ያውቃል። ሁሉንም ነገር አላህ አስቀድሞ ጽፎታል። ማንኛውም ነገር ያለ አላህ ፈቃድ አይከሰትም። ሁሉንም ነገር ያስገኘው የፈጠረው አላህ ነው ብሎ ማመን ነው ኢማን ማለት ብለውታል። እነዚህ ስድስት ነገሮች أركان الإيمان በመባል ይታወቃሉ። ቁርአን ላይም ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه إلى آخر الآية። የኢማን መሰረቶች ቁርአን ላይም ተዘርዝረዋል። አምስቱ በአንድ አንቀጽ፣ ቀደር በሌላ አንቀጽ። ስለዚህ እያንዳንዱ ሙስሊም እነዚህን የእምነት መሰረቶችን አውቆ ሊጠብቅ ሊተገበር ይገባዋል። እነዚህ ስድስት የኢማን መሰረቶችን ጠንቅቆ ሊያውቅ ሊረዳቸውና እምነቱ እነዚህ ላይ የተመሰረተ እንዲሆን ሊያደርግ ይገባዋል። ሌላኛው ጥያቄ የቀብር ጥያቄ ሰባት ነው የሚሉ አሉ፣ ሶስት ነውም የሚሉ አሉ። የተኛው ነው ትክክል የሚል ጥያቄ ነው። በቀብር ፈተናና በቀብር ቅጣት ማመን በአኼራ ማመን ውስጥ የሚካተት ነው። በአኼራ ማመን ከኢማን መሰረቶች መሃል አንዱ ነው። ቀብር ላይ ፈተና እንዳለ በበርካታ ሐዲሶች ተነግሯል። ቀብር ላይ ቅጣት እንዳለ እንደዚሁ በሐዲስ ቁርአንም ላይ ጭምር ይህን የሚያመላክቱ ነገሮች ተገኝተዋል። ነቢያችን ሰላቱ ወሰላም ዱዓ ሲያደርጉ ቡኻሪ ከእናታችን አይሻ እንደዘገቡት أعوذ بك من فتنة القبر وعذاب القبر እያሉ ዱዓ ያደርጉ ነበር። አላህ ሆይ ከቀብር ቅጣት ከቀብር ፈተና ባንተ እጠበቃለሁ ይሉ ነበር። ማንኛውም ሰው ሞቶ እንደተቀበረ ሁለት መላኢኮች መጥተው ጌታህ ማን ነው? ነቢይህ ማን ነው? ዲንህ ምንድን ነው? ያሉ ይጠይቃሉ። እነዚህ የቀብር ጥያቄዎች የቀብር ፈተናዎች በመባል ይታወቃሉ። አልበራ ኢብኑ ዓዚብ በዘገቡት ረዥሙ ታዋቂው ሐዲስ ላይ የሰው ልጅ ቀብር ላይ የሚጠየቀው እነዚህ ሶስት ጥያቄዎችን እንደሆነ ነቢዩ ሰላቱ ወሰላም ተናግረዋል። መላኢኮች መጥተው ጌታህ ማን ነው? ዲንህ ምንድን ነው? የተላከለህ ነቢይ ማን ነው? ብለው ይጠይቁታል ብለዋል። ግልጽ በሆነ መልኩ በትክክለኛ ሐዲስ የተነገረው ሐዲሱ ላይ የተነገረው የቀብር ጥያቄ እነዚህ ሶስት ነገሮች እንደሆኑ ከሶስቱ ውጪ አንዳንድ ነገሮችን የጨመሩ አሉ። ነገር ግን በሐዲስ የተነገረው ቀብር ላይ የሰው ልጆች የሚጠየቁት እነዚህ ሶስት ጥያቄዎችን እንደሆነ ብቻ ነው። የቀብር ጥያቄና የቅያማ ቀን ጥያቄ ይለያያል። ቀብር ላይ በጥቅሉ እነዚህ ሶስት ጥያቄዎች ነው የሚቀርቡት። ቅያማ ቆሞ ግን የሰው ልጆች አላህ ፊት በሚቆሙበት ጊዜ የሰው ልጆች ስለ እያንዳንዱ ነገር ይጠየቃሉ። ስለበሉት፣ ስለጠጡት፣ ስለለበሱት፣ ስለ ቁርአን፣ ስለ ቁርአን ህግጋት በዝርዝር የሚጠየቁት ያኔ ነው። ሌላኛው ጥያቄ ሽርክ ያሳሰበው ሰው ምን ማድረግ አለበት? በሩ በጣም የበዛ ከመሆኑ አንፃር እንዴት ነጃ መውጣት ይቻላል ከሽርክ? ሳላውቀው ሽርክ ላይ እወድቃለሁ እያልኩ አስባለሁ። ምን ይሻለኛል? አሳስቦኛል። ከሽርክ መጠበቂያ ይጠቁሙኝ የሚል ነው። ሽርክን መፍራት፣ ሙናፊቅነትን መፍራት የሙእምን መገለጫ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ለተውሂድ ብለው ሽርክን ጠልተው ሽርክን በመዋጋታቸው ምክንያት እሳት ላይ ተጥለው ሁሉ አላህን ተባረከ ወተዓላ ለመታዘዝ ልጃቸውን ለማረድ ሁሉ ተዘጋጅተው ሳለ ለፈተና ጌታቸው ባዛቸው መሰረት ሽርክን ግን ይፈሩ ነበር። ጌታዬ ሆይ እኔንም ልጆቼንም ከሽርክ አርቀን እያሉ ዱዓ ያደርጉ ነበር። ነቢዩላህ ኢብራሂም የነቢያት አባት ዓለይሂ ሰላም ሽርክን ከፈሩ ከእሳቸው ውጭ ያለ ሰው ይበልጥ ሊፈራ ይገባዋል። የሽርክን አደጋ ያወቀ ሰው ሁሌም ሽርክን እንደፈራ ነው የሚኖረውና ከሽርክ የሚድንበትን መንገድ ሊያውቅ ይገባዋል። ኢማም አልቡኻሪ ረሒመሁላህ ተዓላ አልአደቡል ሙፍረድ የተሰኘው ኪታባቸው ላይ እንዳስተላለፉት ነቢያችን ዓለይሂ ሰላቱ ወሰላም ለአቡበክር ስዲቅ ነፍሴ በእጁ ባለችው በአላህ እምላለሁ፣ ሽርክ ከጉንዳን ኮቴ የበለጠ ስውር ነው፣ ድብቅ ነው፣ አይሰማም፣ አይታወቅም በቀላሉ። ያላችሁት ያደረጋችሁት እንደሆነ ትልቁንም ትንሹንም ሽርክ የሚያስወግድላችሁን ነገር ልንገራችሁ እንዲህ አሏቸው። ከዛ ማስከትለው ነብዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم የሚለውን ዱዓ ማድረግ ትልቁንም ትንሹንም ሽርክ ይሄን ዱዓ ካደረገ ሰው ጠራርጎ ያስወግዳል ብለዋል። የዱዓው መልእክት ትርጉሙ ጌታዬ ሆይ እያወቅኩኝ ባንተ ከማሻረክ አንተ ጠብቀኝ፣ ሳላቅ ላሻረኩት ደግሞ ማረኝ ይቅር በለኝ ማለት ነው። اللهم إني أعوذ بك أن أشرك بك شيئا وأنا أعلم وأستغفرك لما لا أعلم። ያወቅኩኝ ባንተ ከማሻረክ አንተ ጠብቀኝ፣ ሳላቅ ያሻረኩ እንደሆነ ማረኝ የሚለው የሽርክ መድኃኒት ነው። ሌላኛው ጥያቄ አባቴ በየዓመቱ ታህሳስ ወር ላይ ይታመማል። በሽታው እስከ እብደት የደረሰ ነው። በሕክምናም አይሻለውም። ሰዎች ተሰባስበው ጫት እየቃሙ ዱዓ ሲያደርጉለት በሽታው ጂኒ ነኝ ይላል። ነገር ግን ወደ ቤተሰቦቹ ሀገር ስንወስደው ምንም ሳይደረግለት ይሻለዋል። እኛ ጊዜውን ጠብቀን ወደ ቤተሰቦቹ ጋር ብንወስደው ሽርክ ይሆናል የሚል ጥያቄ ነው። በመጀመሪያ ደረጃ ነሰሉላህ አን የሽፊየሁ ወየሽፊየ ኩለ መሪድን ሙስሊም፣ እሱንም ሌሎችንም የታመሙ የአላህ ባሮችን አላህ ተባረከ ወተዓላ ያሽራቸው። መሆን ያለበት ሩቃ ማድረግ ነው። በቁርአን በትክክለኛ ዱዓ ፈውስ እንዲያገኝ ደግሞ ደጋግሞ ሰብር አድርጎ መታገል ነው። ጫትን መቃም መድኃኒት አይደለም። ዱዓን ከጫት ጋር ማያያዝም አደብ አይደለም። ቁርአንም ላይ ይሁን ሐዲስ ላይ የቀደምት ዑለሞች ንግግር ላይ ጫትና ዱዓን ተያይዘው አናገኛቸውም። በዱዓ ዙሪያ የጻፉ በርካታ ዑለሞች አሉ ከድሮ ጀምሮ ሚነ ሰለፊ ወልኸለፍ። ማናቸውም ጫትና ዱዓን አያይዘው አልጻፉ። ጫትን መቃም በሽተኛን ይፈውሳል፣ ዱዓን መቅቡል ያደርጋል አላሉ። በመሆኑም ፋቲሓን፣ አያተል ኩርሲን፣ የሱረቱል በቀራን መጨረሻ ቁል ሁወ አላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ፣ ቁል ያ አዩሀል ካፊሩን መሰል የሆኑ የቁርአን አንቀጾችን በማንበብ በመደጋገም መቅራት ካልቻሉ አላህን የሚፈሩ ዲን ያላቸው ሩቃ የሚያደርጉ ሰዎች ጋር በመውሰድ ደጋግሞ መሞከር። ይህ እንዳለ ሆኖ ወደ ሀገሩ መውሰዱ ወደ ሀገሩ ሲሄድ ልጅነቱን ያሳለፈበት ያደገበት ሀገር ሲሄድ ድሮ አብረውት ካደጉ ሰዎች ጋር ሲገናኝ አሊያ ደግሞ አየሩ ሲለወጥ ስለሚሻለው ከሆነ እዛ የተመረጠው እዛ መሄዱ ብቻ ሽርክ አይሆንም። እዛ ተኬዶ የሚሰራ ሽርክ ከሌለ ቦታው ላይ ከዲን የሚጋጭ ከእስላም የሚያወጣ ነገር የሚደረግ የሚታይ የሚሰራ ነገር ከሌለ እዛ መሄዱ መውሰዱ ብቻ ሽርክ አይባልም። ዑሙመን ዘላቂ መፍትሄ ማግኘት የሚቻለው ወደ አላህ በመመለስና ለሙእሚኖች ፈውስ የሆነውን ቁርአንን በመቅራት አላህ እንዲያነሳለት ዱዓ በማድረግ ነው። ወደ ሀገሩ መሄዱ ከሸሪዓ ጋር የሚጻረር ነገር እስከሌለው ድረስ አካሄዱም ላይ ይሁን ከሄዱ በኋላ መሄድ ብቻ ሽርክ ነው አይባል። ተኬዶ እዛ ለጂኒ የሚታረድ ከሆነ ለቀብር የሚሰገድ ከሆነ እዛ ቦታ ላይ ዋጅብን የሚተው ሐራምን የሚዳፈር ከሆነ ነው መሄዱ ወይም መውሰዱ የሚከለከለው። ሌላኛው ጥያቄ እኔ በውጭ ሀገር የዩኒቨርሲቲ ተማሪ ነኝ። ሁልጊዜም ከዙህር በፊት ትምህርት ጀምርና መግሪብ ሊደርስ ሲል ነው የምጨርሰው። በመሃል መውጣት አልችልም። የሶላት ነገር ቀዳ ነው የምሰግደው። በጣም አሳስቦኛልና ምን ማድረግ ነው ያለብኝ ያብራሩልኝ የሚል ጥያቄ ነው። ዘውትር በዚህ መልኩ ሶላትን ማሳለፍ ዲኑን ከሁሉ ነገር ከሚያስበልጥ ሙስሊም የሚጠበቅ ተግባር አይደለም። አሁን ሙስሊሞች ሊማሩ ለራሳቸው፣ ለዲናቸው፣ ለሀገራቸው የሚበጅን የሚያስፈልግን ነገር ሁሉ ሊያደርጉ ሰዎች ከደረሱበት ለመድረስ ጥረት ሊያደርጉ ይገባል። ነገር ግን ይሄ ሁሉ ዲንን በሚጎዳ መልኩ አርካነል ኢስላምን መተውን በሚያስከትል መልኩ መሆን የለበትም። አላህ ተባረከ ወተዓላ ባሮቹ ሶላት እንዲሰግዱ የሚሰግዱት ሶላትም በወቅቱና በአግባቡ እንዲሆን በበርካታ አንቀጾች በተደጋጋሚ አዟል። በቋሚነት ለትምህርት እያሉ ሶላትን ማሳለፍ በቂ ምክንያት አይደል። ሶላት ከትምህርት ይቀድማል። መሰረታዊ የሚባሉ የዲን ጉዳዮችን በማይጻረር መልኩ ነው ምንማረው የሚሆን ምንሰራው። ከሶላት ምንም ነገር ሊያዘናጋን አይገባም። በተለይ ደግሞ ከሶላት አልዐስር ነቢያችን ሰላቱ ወሰላም ሶላት አልዐስርን የተወ ስራው ተበላሽቷል፣ የሰራው መልካም ስራ ባዶ ሆኗል ብለዋል። ኢማም አልቡኻሪ፣ አሕመድ፣ ሌሎችም እንደዘገቡት ሶላት አልዐስርን የተወ የሰራው ስራ በሙሉ ተበላሽቷል፣ ሶላት አልዐስርን መተው ስራን ያበላሻል የሚለውን ሐዲስ አንዳንድ የፊቅህ አዋቂዎች ሲፈስሩት የተወ ማለት ወቅቱ እስኪወጣ ድረስ ያዘገየ ማለት ነው ብለው ፈስረዋል። ሶላት አልዐስር ያመለጠው ሰው ቤተሰቡና ንብረቱን በድንገት እንዳጣ ሰውም ነው ተብሏል። ትልቅ አደጋ ነው ሶላት አልዐስርን ማሳለፍ። ሶላቶቻችሁን ጠብቃችሁ ስገዱ። በተለይ ሶላተል ውስጣን የሚል የቁርአን አንቀጽ አለ። ሶላተል ውስጣ ማለት ሶላተል ዐስር ናት ተብሎም ተፈስሯል። ሆኖም እያንዳንዱ ሙስሊም መስገዱን ብቻ ሳይሆን ማየት ያለበት አላህ ባዘዘው ወቅት ላይ ነቢ ዓለይሂ ሰላቱ ወሰላም ሰግደው ባሳዩት ወቅት ላይ ሊሰግድ ይገባዋል። إن الصلاة كانت على المؤمنين كتابا موقوتا፣ ሶላት አማኞች ላይ በጊዜ የተገደበ ግዴታ ሆኗል ብሏል አላህ ተባረከ ወተዓላ። ስገዱ ብቻ ሳይሆን የተባልነው ወቅቱን ጠብቃችሁ መስፈርቱን አሟልታችሁ ስገዱ ተብለናልና ወደ ሶላት ከተጠራን የሶላት ወቅት ከገባ የያዝነው ምንም ይሁን ምን ትቶ መሄድ ግዴታ ይሆናል። ለትምህርት ለስራ ሌላ ሀገር ስንሄድ ከሶላት ጋር ከሴት ልጅ ሒጃብ ጋር ይመቻል አይመችም ተብሎ ቆም ብሎ ማሰብ ያስፈልጋል። ዱንያን ለማስተካከል ብሎ አኺራ ማበላሸት ተገቢና ዓቅል አይደለም። ወደ ካፊሮች ሀገር ወደ ምዕራባውያን ሀገር መሄድ ከሚያስከትለው መዘዝ አንዱ ይሄ ነው። ከሸሪዓ አንጻርም በርካታ ዑለሞች ወደ ምዕራባውያን ሀገር መሄድ አይፈቀድም እንዲሉ ካደረጓቸው ምክንያቶች አንዱ ይሄ ነው። ለሶላት ቦታ የላቸው፣ ለዲን ጉዳዮች ቦታ የላቸው። አንዴ ሁለቴ እንዲህ ነገር በኮርስ ምክንያት በፈተና ምክንያት ቢሆን የሚገጥመው ጀምዕ አድርጎ መስገድ ይቻላል። ዙህርን ከዐስር አጠጋግቶ መስገድ ይቻላል። የዐስር ወቅት ሳይወጣ በፊት ሶላቱን መስገድ የሚቻል ሁለቱን ሶላት መስገድ የሚቻልበት ወቅት እስካስቀሩ ድረስ በአመት አንዴ በአመት ሁለቴ ወይም በወራት መካከል ቢሆን የሚገጥመው እንዲህ ነገር የሚከሰተው እንደ ዑዝር ሊሆን ይችላል። ነገር ግን በየጊዜው ከሆነ የሚደጋገመው በጭራሽ ሙስሊም ይሄን ሊቀበል አይገባም። ሰው መቼ እንደሚሞት አያውቅም። ስለዚህ ትምህርት ቤት መቀየር አሊያ ደግሞ ለመብት ተከራክሮ መሀል ላይ ለ10 ደቂቃ ለ5 ደቂቃ አስፈቅዶ ወጥቶ መስገድ ግዴታ ነው። ሶላት ቀዷ የሚወጣው ተረስቶ ወይም ተተኝቶ ካለፈ ነው። ጥንቃቄ ከማድረግ ጋር ተኝቶ ሶላት ያለፈው ሰው እንደተነሳ ቀዷ ያወጣል። ሙሉ በሙሉ የረሳ ሰው ቀዷ ያወጣል። በተረፈ አይኑ እያየ ልቡ እያወቀ በሌላ ነገር ተጠምዶ ሶላት ያለፈ ሰው ቀዷ ማውጣቱ አይጠቅመውም።